السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. ሌላኛው ደግሞ ደስታ የተረጋጋ ህይወት የምናገኝበት ቁልፍ መክፈቻ ቁልፍ وهو السابع ሰባተኛው المفتاح السابع لا تتفاخري على زوجك بجمالك እንዳትኩራሪ በተለይ ባልሽ ላይ በውበትሽ። አንዳንድ ሴቶች አላህ በጥሩ ሁኔታ ፈጥሯቸዋል፣ ጥሩ ውበት ይሰጣቸዋል። خلاص በዛ ደግሞ ትኩራራለች። በተለይ ባሏ ትንሽ የሆነ ማያምር ምናምን ከሆነ ጉዱ ፈላ አለቀለት። በገባ በወጣ እኔ እኮ ውበቴ እንደዚህ ነው፣ እኔ እኮ ስንት ሰው ነበር የሚፈልገኝ ትላለች። አዑዙ ቢላህ። የሚፈልግሽ ከሆነ ለምን መጀመሪያ አትሄጂም? ከመጣሽ በኋላ የምትነግሪው ለእሱ ብዙ ሰው አንቺ የሚፈልግ ከሆነ ለምን ትመጫለሽ? خلاص እዛ ቤት ነበርብሽ መጀመሪያ እንጂ ህይወትን ከጀመርሽ በኋላ ሀያተ ዘውጂያን ከጀመርሽ በኋላ እኔ እኮ አምራለሁ፣ ስንት ሰው ይፈልግ የነበረ፣ ስንት ሰው ነበር የሚበረከክልኝ፣ ስንት ሰው ነበር የሚወድቅልኝ ብለሽ ለምን ታወሪያለሽ? ለምን ትኩራሪያለሽ? ይሄን ውበት የሰጠሽ እኮ አላህ Subhanahu Wa Ta'ala ከፈለገ ደግሞ በተወሰነ ደቂቃ ውስጥ ያን ውበትን ሊያነሳብሽ ይችላል። ይሄን በማለትሽ ደግሞ ምሮ የምታደርጊው የቤቱን ደስታ ነው የምታጠፊው። ይሄን በመናገርሽ ማለት ነው። ኢዘን ከነዚያ ነገር መራቅ አለብሽ። ራስን ከፍ ከፍ የሚያደርግ ሰው የሚኩራራ ሰው አስለ ጀነትን አይገባ። ቁርአን ሐዲስ እየተነገሩ እንዳትኩራሪ፣ ለባልሽ ዝቅ በይ። እሱ የሚለው ነገር ታይ ስትባይ እንዴ አሁንማ ይላሉ። አሁን የመጣው አለ ፕሬዝዳንቷ ምን ሆናለች? ሴት ሆናለች አይደል? የሴቶች መብት እየተባለ ነው። ስወጣ ብቻ እንዳይመቱኝ እንጂ ችግር የለም። ሁሉም ነገር መብት ነው፣ ዲሞክራሲ ነው፣ ሑርያ ነው። በቃ እንዲህ የምትይ ከሆነ አንቺ የቤትሽን ደስታን እሳት እየጨመርሽበት ነው፣ እያጠፋሽ ነው። አላህ Subhanahu Wa Ta'ala መኩራራት እንዳይለብን ብዙ ቦታ ላይ ይነግረናል። አላህ እንዳለው
يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم، ولا نساء من نساء عسى أن يكن خيرا منهن، ولا تلمزوا أنفسكم ولا تنابزوا بالألقاب، ولا تلمزوا أنفسكم ولا تنابزوا بالألقاب، بئس الاسم الفسوق بعد الإيمان، ومن لم يتب فأولئك هم الظالمون.
ያ አዩሃ الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس اسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون። እናንተ በአላህ ያመናችሁ ሰዎች ሆይ አንዱ አንዱ እንዳይንቅ፣ አንዱ አንዱ ዝቅ እንዳያደርግ፣ عسى أن يكونوا خيرا منهم ከነሱ በላጭ ሊሆኑ ይችላሉ። እንደዛ ደግሞ ሴቶች ደግሞ ሴቶች እንዳይንቁ፣ ያቺ እሷ የምትንቃት ሴት ከሷ ልትበልጥ ትችላለች። እናንተን ደግሞ አንዱ በእርስ በራሳችሁ ደግሞ በመጥፎ ንግግር እንዳትነጋገሩ።
የተለያየ ለቀብን እሷ እንደዚህ ናት እየተባለ የተለያየ ለቀብ አንዱ ለአንዱ እንዳይሰጥ፣ በጎሳ መከፋፈል፣ በተለያየ ለቀብ መነጋገሩ ይሄ ደግሞ ምን ያደርጋል? ፍስቅ ነው፣ መጥፎ ነገር ነው። ከዚህ ነገር ላይ ደግሞ ተውባ ማድረግ ያስፈልጋል። እስኪ አንቺ ቤት ስትገቢ ራስሽን ከፍ አድርገሽ መኩራራት ሳይሆን ራስሽን ዝቅ ማድረግን ተማሪ። መሳቅ፣ ፈገግ ማለት ምንም አይቀንስ። እሱ የፈለገ ኮስታራ ቢሆንም አንቺ እሱ ደስታን ባያሳይሽም ራሱ አንቺ ደስታን ያሳየው። ዛሬ ባያሳይሽ ነገ ደግሞ አፍሮ ያሳይሻል። እስኪ ስንቶቻችንን ከሴቶች ለባሎቻችን ፈገግ የምንለው፣ ምንስቀው፣ ምንቀልድ፣ ከሱ ጋር ምናጫውተው፣ ምንቀልድ፣ እንወድሃለን ብለን የምንለው የትኛው ነው የሚለው? አፈቅርሃለሁ የሚባል ቃል የሚጠቀም ሰው ትንሽ ሰው ነው። እኛ በቃ አፈቅርሃለሁ የሚለው በሸራ የለም እንዴ? ወላ ፊልም ላይና ያኔ 10ኛ ክፍል ስንማር ምናምን የልብ ቅርጽ እየሳሉ ምናምን ልቤ ላንተ ተበሳ እያሉ የሆነ ቀስ እያደረጉበት የሚልኩት ያን ብቻ የምታውቂው አንቺ። አሁን ትዳር ከያዝሽ በኋላ ይሄ መጠቀማችን እወድሃለሁ የኔ ፍቅር አፈቅራለሁ፣ ምንም አትሆኝም፣ ወላሂ ምንም አትሆኝም፣ ክብርሽም አይቀንስም። በል እሱ ጋር ያለሽ ቦታ ይጨምራል። አንዳንድ ሴቶች እንዴት እኛ ደፍር ሴቶች ወንዶችን እወድሃለሁ አፈቅርሃለሁ እንላለን ይላሉ። በይ ምንም አትሆኝም፣ ምንም አይቀንስብሽም። በል የበለጠ ትዳሩን ቤቱን እያሞቅሽው እያሳመርሽ ነው የምትሄጂው። ፈገግ በይለት፣ ጥፋት ሲያጠፋ ይቅር በይው። ትንሹንም ትልቁንም ዘላ ጥፋት የተከታተልሽ እሱ እንዳታባዢው እንዳታሳድጊው። አሉ ኢላ መን ረሒመ አላህ ዘለ ሲቀር እንጂ ትንሽ የሆነ ጥፋት ካዩ ኸላስ አለቀለት ሰውየው። የፈለክበት ይሄ ነው፣ አንተ ያልከው ይሄ ነው፣ እሱ ማለት እንደዚህ ነው፣ ያባዙታል። ይሄ ደግሞ ደስታን አይሰጥሽም፣ መረጋጋትን አይሰጥሽም። በል ያለችዋን ትንሿን ደስታን ራሱ ካንቺ ያጠፋል። ኢዘን ራስሽን ዝቅ አድርጊ፣ እንዳትኮሪ ምንም። እሺ እናንተ ዛሬ ወንዶችን እናስቀናቸው። አሁን እዚህ ጋር ማንም የለም፣ አጠገቤ አንድ ወንድ ብቻ ነው ያለው። እስቲ አንድ ትልቅን ኃላፊነትን ይዘን ወደ ቤታችን እንሂድ ዛሬ። ሁላችንም ዛሬ ቤታችን የደስታ ፍቅር ያለበት ቤት እናስመስለው። ምን በማድረግ እንደገባችሁ ራሳችሁን በማሳመር፣ ቤት እንደገባ ጥሩ እራትን በመስራት፣ ጊዜው ካላችሁ ኢንሻአላህ እስከ ኢሻ ሰዓት ስላለ ማለት ነው። እኔ እስከ ኢሻ እነሱን አቆያቸዋለሁ ቶሎ ብሎ ወደ ቤት እንዳይሄዱ። ከዛ በኋላ ሲመጣ ጥሩ ቃል አፈቅርሃለሁ የኔ ቆንጆ ያ ሐቢቢ በሉት። ወላሂ ምንም አይቀንስባቸው፣ ይገረማሉ። ራስን ከፍ እንዳታደርጊ። ደስታ የምትፈልጊ ከሆነ ይሄን የሰባተኛውን ቁልፉን ተጠቀሚበት። طيب هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.